አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ዛሬ ደግሞ ያው ስለ ተርቢያ እያወራን ያለ ነው። ዛሬ ስለ አናሲሩ ተርቢያ እናወራለን። ተርቢያ የተለያዩ አናሲሮች ክፍሎች አሉት። ተርቢያ የሚባለው ነገር ይሄ ተርቢያ ራሱን የቻለ አንድ መውዱዕ ነው። አራት ነገሮችን ማካተት መቻል አለበት። የመጀመሪያው ሙረቢው ነው፣ ተርቢያ የሚሰጠው አካል ነው። ሁለተኛ ሙረባ ነው፣ ተርቢያውን የሚቀበለው አካል ነው፣ ወይም ስልጠናውን የሚቀበለው ወይም የሚሰጠው አካል ነው። ሶስተኛ ቢአ ነው፣ environment ኡ ራሱ ወሳኝ ነገር ነው። ተርቢያ የሚሰጥበት አካባቢው ይሄም ወሳኝ ነው። በአራተኛ ደረጃ መንሃጅ ነው፣ ተርቢያ የምንሰጥበት curriculum ማለት ነው። እነዚህ አራቶቹ عناصر التربية ይባላሉ። አንድ ተርቢያ በትምህርት ቤትም ውስጥ ይሁን፣ መሻይኾችም ለደረሶቻቸው ሲሰጡ ይሁን፣ አንድ ኡስታዝ ለተማሪው ተርቢያ በሚሰጥበት ጊዜ፣ አባት ልጁን በሚያሰለጥንበት ጊዜ፣ እናት ልጇን በምታሰለጥንበት ጊዜ፣ ወይም ብቻ ባጭሩ ወንድማማቾች ቁጭ ብለው ተርቢያ ራሳቸውን ለመግራት፣ ራሳቸውን የተሻለ ለማድረግ እንቅስቃሴ በሚያደርጉበት ጊዜ እነዚህ አራት ነጥቦች አናሲሮች የግድ መሟላት መቻል አለባቸው። ከአራቱ አንዱ ከጎደለ አንካሳ ተርቢያ ነው ሊሆን የሚችለው። የመጀመሪያው ሙረቢ ነው። ሙረቢ እንግዲህ የአንበሳውን ድርሻ ይይዛል። ከነዚህ ሁሉ ማለት ነው የአንበሳውን ድርሻ የሚይዘው ሙረቢው ነው። የሙረቢው ስብዕና ካልተስተካከለ፣ የሙረቢው ማንነት ከሙረባው የተሻለ ካልሆነ ይህ ሙረባ ወይም ደግሞ ስልጠና የሚወስደው አካል ምን ሊወስድ ይችላል ከዚህ ሰው ማለት ነው። ምሳሌ ሙረቢው የሚጠጣ ከሆነ፣ የሚያጨስ ከሆነ፣ ሰላትን በትክክል የማይሰግድ ከሆነና ሰላት ስገድ፣ አታጭስ፣ አትቃም፣ ዚና አትፈጽም ቢለው ይሄ ቀልድ ነው የሚሆነው። ይሄ ማሾፍ ነው ሊሆን የሚችለው። ሙረቢ እንግዲህ ሙረቢ ደግሞ ራሱን የቻለ አራት ነገሮችን ማሟላት መቻል አለበት። أيها الإخوة፣ ወይም ደግሞ የአራት አይነት ሚናዎችን መጫወት አለበት በዚህ በተማሪው ተርቢያ በሚሰጠው አካል ላይ። አንደኛ እንደ ሼህ አዛኝ ሆኖ ሼህ ለደረሶቹ ሊሰጥ የሚገባውን ነገር ሊሰጥ ይገባል ማለት ነው። እንግዲህ ረውሓኒ የሆኑ ነገሮች ከሼህ ይጠበቃል። ለሙሪዶቹ ለነዚህ ለደረሶቹ የሚሰጡ የተለያየ ነገር አለ። ዚክር እንዲሉ፣ ቂርአታቸውን በሰዓት እንዲያከብሩ፣ ሐራም ነገር እንዳይመገቡ፣ ሐሜት ውስጥ እንዳይዘፈቁ፣ አጅነቢ እንዳያዩ፣ እንዲሁም ሰዓታቸውን አላህ በሚወደው ተግባር ላይ ብቻ እንዲያሳልፉ፣ ብቻ ባጭሩ ሼህ ለደረሶቹ ያለውን ሚና ሙረቢ ሊጫወት ይገባል ነው። ሁለተኛ እንደ ኡስታዝ ወይም እንደ አስተማሪም ደግሞ ማዕሉማቶችንም ሊሰጥ ይገባል። ምንም ማዕሉማት የሌለው ሰው፣ ምንም እውቀት የሌለው ሰው ተማሪውን ጠርቶ ተርቢያ ልስጥህ ቢለው ምን አይነት እውቀት ሊያስጨብጠው ይችላል? እንግዲህ ይሄ ተርቢያ ከእውቀት አንድ step ያደገ ነው ብለናል። እውቀት መስጠት አለብን። ومع ذلك ደግሞ መከታተል መቻል አለብን። ይሄ ሙማረሳውን ተምሪናቶች እየሰጠ ነው፣ ወርክሾፕ እየሰጠ ነው፣ ورشة عمل እየሰጠ ነው። እነዚህን ነገሮች ተግብሯል ወይ? ለምሳሌ በሳምንት ውስጥ ሳምንቱን ሙሉ 10 10 ብር ሰደቃ ሰጥተህናል ሊለው ይችላል ይሄ ሙረቢው። ወይም ደግሞ ሳምንቱን ሙሉ ሰላተል ጀማዓ እንዳያመልጥህ ሊባል ይችላል። ይሄ እንግዲህ ሱናውን እንደ ግዴታነት አድርጎ ማለት ነው። ስለዚህ ሰርቶታል አልሰራውም የሚለውን ነገር በሳምንቱ መጨረሻ ላይ ወይም በወርም ከሆነ የሚገናኝ በወሩ በየቀኑም ከሆነ የ24 ሰዓት ሰጥቶት ማታ ላይ ልክ homework እያሉ ኡስታዞቻችን በትምህርት ቤት ለተማሪዎቻቸው እንደሚሰጡን ማለት ነው። ይሄ ማለት ነው። ስለዚህ ኡስታዝ ከሆነ information ሊኖረው ይገባል። አዳዲስ ማዕሉማቶችን ለተማሪው ሁሌ ሊመግብ ይገባል ማለት ነው። ካልሆነ ተማሪው ይሰላችና ይርቀዋል። በሶስተኛ ደረጃ ደግሞ እንደ ዋሊድ፣ እንደ አባት፣ እንደ እናት ተማሪውን ሊንከባከብ ይገባል። ተማሪው የሆነ ጥፋት በሚያጠፋበት ጊዜ ልክ ወላጅ ልጁ የሆነን ጥፋት አጥፍቶ treat እንደሚያደርገው ሁላ እንደ አባትነት ተሰምቶት ልጁም እንደ ልጁ አድርጎ ቆጥሮት የአባትነትን ሚና መጫወት መቻል አለበት። አባት ልጁ የፈለገውን ያክል ቢያጠፋ ምናልባት ለወዳው ሊቆጣው ይችላል፣ ልቡ ግን ይራራለታል ማለት ነው። ለወዳው ሊያኮርፈው ይችላል፣ ተመልሶ ግን እራትህን ብላ ይለዋል። ምናልባትም አባት አምሽቶ ቤት ውስጥ 3 ሰዓት ቢገባና ልጁን ቢያጣው ልጄ የት አለ ብሎ تفقد الأحوال ያደርጋል ማለት ነው። የት ሂዶ ነው? ስልክ ይደወላል፣ ከጠፋም ይፈለጋል ማለት ነው። ኡስታዝ፣ አንድ ትምህርት ቤት የሚያስተምር ኡስታዝ ተማሪው አንድ ቀን ቢቀር የት ሄዶ ነው ብሎ ሊያጣራ ካልቻለ አንድ የሆነ part ጎሎታል ማለት ነው። ይሄ አካል ሙረቢ አይደለም፣ የሆነ አካል ጎሎታል ማለት ነው። የወላጅነትን ሚና እየተጫወተ አይደለም ማለት ነው። ቤት ውስጥ ምን አይነት ችግሮች አጋጥሞታል ይሄ ልጅ? አባት ልጄ ምን አይነት ነገር ነው ያጋጠመው፣ የታክሲ ያለው ወይ ምናምን ብሎ እንደሚጨነቀው ሁሉ ይሄ ሙረቢው ምን አይነት አሕዋል ላይ ነው ያለው፣ economically ምን አይነት ነው፣ በትምህርቱ ምን አይነት ደረጃ ላይ ነው ያለው፣ እንደዚሁ social እንትኑ interaction ኑ ላይ እንዴት ነው ያለው ነገር የሚለው ነገር የሚያሳስበው የሚያስደስተው ምንድን ነው? እነዚህን ሁሉ የመለየትና ሁሉንም በቦታ በቦታ የማስቀመጥ የወላጅነት ሚና ስለሆነ ይሄንን ሚና መጫወት ይገባል። ሌላኛውና አንድ ሙረቢ ሊላበሰው ከሚገባ ሚና ሌላኛውና ዋናው ደግሞ የቃኢድን የመሪን ሚና መጫወት መቻል አለበት። አንድ ሰው ሙረቢ ሲሆን አዛኝ ብቻ አይደለም። አንዳንዴ ኮስተር ማለትም ያስፈልጋል። አንዳንዴ ውሳኔ የማስተላለፍ ብቃትም ሊኖረው ይገባል። ለምሳሌ ይሄ ተርቢያ የሚወስደው አካል ከትምህርት ቤት ብዙ ጊዜ የሚቀር ከሆነ እስከ ማባረርም ደረጃ የደረሰ፣ መጀመሪያ የተለያዩ step ኦችን ተከትሎ እስከ ማባረር ወይም ደግሞ የሆነ ቅጣትን እስከ ማስተላለፍ፣ ይሄ እንግዲህ የቃኢድ የአንድ መሪ ተግባራትን ሊወጣ ይገባል ማለት ነው። ሐሲም ካልሆነ፣ ወሳኝ ሰው ካልሆነ አሁንም ይቸገራል በሙረባዎቹ ላይ። አይ እሱ እኮ በቃ ልፍስፍስ ነው፣ ምንም ውሳኔ መስጠት ስለማይችል ችግር የለውም፣ commandment የለውም፣ በቃ ምንም command የማታስተላልፍ ከሆንክ ትቸገራለህ ማለት ነው። እና አንዳንዴ command post ም አስፈላጊ ይሆናል ማለት ነው። ይህ እንግዲህ የመጀመሪያው ዑንስር የሙረቢ መሟላት የሚገባቸው ባህሪዎች ናቸው። ሙረባ ነው ሁለተኛው። أيها الإخوة፣ ይሄ ተርቢያ የሚሰጠው አካል እንግዲህ ማንም ሰው ቃቢልያ አለው ብለናል። ለኸይር ነገር ቃቢልያ አለው፣ መልካም ተነሳሽነት አለው። ስለዚህ መልካም ተነሳሽነት ያለው ሙረቢ ሙረባ ይባላል። ተርቢያ የሚወስደው አካል ነው። ይሄ ተርቢያ የሚወስደው አካል ደግሞ ልክ ነቢዩላህ ሙሳ ዓለይሂ ሰላም ለወልዩ ለኸድር ዓለይሂ ሰላቱ ወሰላም ለሳቸው የሰጡትን የተማሪና የሙዓሊም የደረሳና የሼኽን አይነት ክብር ያሟላ አካሄድ ሊኖር ይገባል ማለት ነው። ሙረባው ላይ هل أتبعك على أن تعلمني مما علمت رشدا። ነቢዩላህ ሙሳ እንግዲህ ማዕረጋቸው የነብይነት ማዕረግ ነው። ትልቅ ናቸው ማለት ነው። ማንም ከሳቸው በላይ አልነበረም ማለት ነው በዛን ዘመን። ኸድር ደግሞ ዓለይሂ ረሕመቱላህ ወልይ ናቸው። ነብይም ካደረግናቸው የነቢዩላህ ሙሳ ደረጃ ላይ የደረሱ አይደሉም። ላኪን አገላለጻቸው በጣም አንድ ተማሪ ለሼኹ መስጠት የሚገባውን ክብር በሙሉ አካቶ የያዘ የቁርአን አንቀጽ ነው። هل أتبعك على أن تعلمني مما علمت رشدا፣ ልከተልህን አላህ ካሳወቀ መልካም ቅኑን ነገር ልታሳውቀኝ ዘንድ። ይህ በጣም ቀናኢነት የተሞላው አነጋገር፣ በጣም في غاية التواضع የሆነ ጥያቄ ነው የጠየቁት ማለት ነው። مع أنه ነቢዩላህ ሙሳ ተራራ ሆነው ልክ ነቢዩላህ ኸድር ደግሞ ከተራራ በታች መሆናቸው ከመተዋወቁም ጋር ማለት ነው። እንዲህና መሰል ነገሮችን ደግሞ ይሄ ሙረባው ሊያከብርና ሊከተል ይገባል ነው። ሌላው ቢአ ነው። እንግዲህ environment ን በጣም ወሳኝ ነገር ነው። أيها الإخوة፣ environment ተርቢያ የሚሰጥበት environment ምን አይነት environment መሆን መቻል አለበት? አንዳንድ ጊዜ አካባቢውን መቀየርም የተሻለ የሚሆንበት አግባብ ሊኖር ይችል ይሆናል። ሰዎቹ እኮ ያኔ በሚሞቱበት ጊዜና መላኢኮቹ በሚጠይቋቸው ጊዜና كنا مستضعفين في الأرض፣ በመሬት ላይ እኮ مستضعف ነበርን፣ ደካሞች ነበርን ሲባሉ ይሄ ዑዝር አይሆንም። ألم تكن أرض الله واسعة فتهاجروا فيها፣ የአላህ ምድር ሰፊ ያልነበረች እንደ ሂጅራ አድርጋችሁ ሌላ አካባቢ ላይ እስልምናችሁን በደንብ ማሳደግ ራሳችሁን በደንብ የተሻሉ ሰዎች ማድረግ አትችሉም ነበርን? አይ ይሄማ ዑዝር አይሆንም በፍጹም ይባላሉ ማለት ነው። ያ የተወበተው ሰው 99 ሰዎችን ገድሎ 100ኛ ሌላኛውን ጨምሮ መጨረሻ ላይ ትልቅ አንድ የአላህ ሰው ሙረቢ የሙረቢን ማንነት የተላበሰ ትልቅ ሼክ አግኝቶ ያመላከተው ነገር ይሄው ነው። አላህ ይምርሃል፣ ላኪን ደግሞ አላህ የሚምርህ ስትቶብት ነው። ለመቶበት ደግሞ የሚያግዝህ ነገር ደግሞ አካባቢህን መቀየር ነው። ስብሓንላህ። ምሳሌ አዲስ አበባ ላይ ያለ የሆነ ሰው መጥፎ ጓደኞች ይኖሩታል። መጥፎ የሴት ጓደኞች ሊኖሩት ይችላሉ። ኸምር የሚጠጡ፣ ዚና የሚፈጽም ሊሆን ይችላል። የተለያዩ ቁማር የሚጫወት፣ ሐሺሽ፣ የተለያዩ ችግሮች ውስጥ የተዘፈቀ ወንድም ሊኖር ይችላል። አላህ ይጠብቀንና ማለት ነው። ላኪን አላህ ይሄንን ሰው እንዲመለስ የሆነ ሰበብ ቢያደርግለት ይሄንን አዲስ አበባ ለቆ ወደ ክፍለ ሀገር የሆነ ሀገር ላይ ቢሄድ ወይም ዑምራ ቢሄድ ወይም ደግሞ የሆነ ገጠር አካባቢ ላይ ወይም ደግሞ ሌላ ከተማ ላይ ቢቀይር ወደዛ ወደ ነበረበት previously ወደ ነበረበት አቋም ላለመመለስ እንደ ትልቅ guarantee ይቆጠራል ማለት ነው። አካባቢ በጣም ወሳኝ ነገር ነው። ሐታ ዑለማዎቹ ወደ ዳሩል ኩፍር መሄድ ክልክል ነው እስከ ማለት ደረጃ የደረሱበት አግባብ አለ ማለት ነው። ዳሩል ኩፍር ይሄ ኩፍር የበዛበት፣ ለምሳሌ ይሄ westernization ኑ የበዛበት ወይም ደግሞ ራሱ እዛው አውሮፓ ሀገር ወይም አሜሪካ ሀገር እንደዚህ ዲንህን መተግበር የማትችልበት የትኛውም environment ላይ ባጭሩ መሄድ ክልክል ነው። ይሄ ነቢያዊ ትእዛዝም ጭምር ስላለበት ማለት ነው። እና ሙረቢ ተርቢያ ሲሰጥ environment ኡ በጣም ወሳኝ ነው። አካባቢው ቢአው በጣም መታየት መቻል አለበት። ሐታ ሰዓቱ በየትኛው ሰዓት ላይ ተርቢያ ብሰጥ የተሻለ ነው የሚሆነው? በየትኛው ሰዓት ላይ፣ ከሌሊት ነው፣ ባዕደል ፈጅር ነው፣ ከዙሁር በኋላ ነው ወይስ በምን አይነት መልኩና ቢአ መታየት መቻል አለበት። ቢአ ራሱ ወሳኝ ነው። ሌላው ቢአው ከዚህ አካባቢ አንጻር ለዚህ አካባቢ ሰዎች ምን አይነት ተርቢያ ያስፈልጋል የሚለው ወሳኝ ነው። የገጠር ሰው ከሆነ ስለ እርሻ ነው የምታወራው፣ ስለ ሰብል ነው የምታወራው፣ ስለ ሰብል፣ ስለ ዝናብ ምሳሌ ነው የምታወራው፣ ስለ ፍየሉ፣ ስለ በጉ፣ ስለ ግመሉ፣ ስለ እንደዚህ አይነት ገጠር አካባቢ ስላሉ ይሄ ተፈጥሯዊ ጉዳይ ነው የምታወራው። አላሁ ጀለ ወዐዝ እንግዲህ በቁርአኑ ላይ ስለ ተራሮች፣ ስለ ጋራ ሸንተረሩ፣ ስለ ውሃው፣ ስለ ሰማዩ፣ ስለ ምድሩ እንደሚያወራው ሁሉ ማለት ነው። ይህንኑ ምሳሌ ለከተሜውም መጠቀም ይቻላል። ለከተሜውም መጠቀም ይቻላል። ላኪን ስንጠቀመው ያኛውን ከላይ የሆነውን ነገር ስናስረዳው ይሄኛውን ደግሞ scientifically በሚረዳው መልኩ ደግሞ ታስረዳዋለህ። በጣም የሚያዓጅብ ነገር ነው። አላሁ ዐዘ ወጀል عم يتساءلون عن النبإ العظيم الذي هم فيه مختلفون كلا سيعلمون ثم كلا سيعلمون ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا እንዲህ እያለ ስለ ተራራ፣ ስለ ሰማይ፣ ስለ ምድሩ ያወራል። ይሄን ያወራው እንግዲህ የወረደው ይሄ ቁርአን አንቀጽ ከ1400 ዓመት በፊት ነው። ያኔም ሰሓቦቹ አንብበው ተደንቀውበት ተደምመው ኢዕጃዝ በመሆኑ ይሄ በላጋው ስቧቸው ወደ እስልምና አስገብቷቸዋል። በመካከለኛውም ክፍለ ዘመን እንደዚሁ ይሄው የቁርአን አንቀጽ እየተነበበ ማለት በአሁኑም ዘመን ይሄ ቴክኖሎጂ በጣም ጣራ በነካበት ዘመንም ይሄ የቁርአን አንቀጽ በጣም ይገርመናል። በጣም የሚያዓጅብ ነው። የድሮዎቹ ስለ ሰማይ ስለ መሬቱ ምናልባት ከፍታውን ባይናቸው አይተው ምናልባትም መሬትን እያዩት እንዲህ እየዳበሱት ሊሆን ይችላል። ሰብል ማብቀሉን እያዩት ሊሆን ይችላል። የመካከለኞቹ ደግሞ ከዚህ የተሻለ ደግሞ ውስጣዊ የቴክኖሎጂ ማንነቱን ደግሞ እያዩት፣ አሁን ደግሞ ስለ ተራራ በሚወራበት ጊዜ ተራራ ወደ ላይ የወጣው ወደ ውስጥ እንደገባ ቴክኖሎጂው ሲነግርህ፣ ሳይንሱ ሲያስረዳህ እውነትም ቁርአን ችካል ማድረጉ በጣም የሚያዓጅብ ነገር ነው። ሌሎችም እንትኖችን እንደየዘመኑ ይፈሰራል ቁርአን፣ እንደየዘመኑ ይተነተናል የሚሉትም ለዚህ ነውና ቢአህን ብቻ እንትን አድርገህ ማስተማር አንዱ ወሳኝ ነጥብ ነው። ሌላኛው መንሃጅ ነው። መንሃጅ ደግሞ curriculum ህ ነው። Curriculum ነው። ይሄ curriculum text book ህ ነው፣ ወሳኝ ነገር ነው። ተርቢያ የምንሰጠው በየትኛው curriculum ነው? ለምሳሌ እድሜው እስከ 7 ዓመት ድረስ የሆነ ልጅ በምን አይነት curriculum ነው? ምናልባት ቀሰሶችን ቂሳ ልታበዛበት ትችላለህ። እሱ የሚማርበት text book ላይ ሲረተ ረሱል ዓለይሂ ሰላቱ ሰላም፣ ሲረተል አንቢያ፣ የነቢያቶችን የሰሓቦችን ገድል እዛ ላይ ለህፃን ልጅ በሚመች መልኩ የተዘጋጁ ኩቱቦችን ልትመርጥ ትችላለህ። ስለ አኽላቅ፣ ትልቅን ስለ ማክበር እንዲህ የሚዳሱ የተለያዩ ነገሮችን እንትን ልታደርግ ትችላለህ። እንዲሁም ደግሞ ስለ ሰላት ሽሩጦች ያላቸው የተወሰኑ ነገሮችን እዚህ ውስጥ ቀለል ያሉ ነገሮችን ታካትት ይሆናል። እንዲሁ ያደገ ደግሞ እድሜው ከ15 ዓመት በላይ የሆነ ወይም ደግሞ የእውቀት ደረጃውን መጥነ የእውቀት ደረጃው ከዚህ እስከዚህ የሆነ በዚህ text book መሆን መቻል አለበት። ይሄኛው ደግሞ በዚህ ብቻ ይሄ መንሃጅ የሚባለው ወይም curriculum የሚባለው ነገር ወይም text book ኣችን የመማር ማስተማር ይሄ መጽሐፉ ማለት ነው። ይሄም ራሱ ሁለንተናዊ ሊሆን ይገባል። ሹሙሊ ብለን የለ ባለፈው ፕሮግራማችን። ይሄም ሁሉንም ያካተተ፣ አእምሮህንም ሊያናግር የሚችል፣ ቀልብህንም ሊያለሰልስ የሚችል፣ ነፍስያህን ሊገራ የሚችልና ሰውነትህንም ሊያፋፋ የሚችል curriculum ሊቀረጽ ይገባል ማለት ነው። በዚህ curriculum መሰረት ራሱን የቻለ ቢአ ወይም environment ተሰጥቶት እንደዚሁም ሙረባውም ራሱን የቻለ ተርቢያ የሚሰጥን አይነት ግለሰብ ስብዕና ያሟላ ወይም ወደዛ ሊያመጣ የሚችል ከሆነና ሙረቢው እነዛ አራቶቹን መዋሰፋቶች ያሟላ ከሆነ የተዋጣለት ተርቢያ መስጠት ይቻላል።
አላህ ከነዚህ ሰዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።